ኢትዮጵያ ውስጥ እውቀት፣ እውነትና ሙግት እንዲያሸንፍ ከፈለግን እንዲህ አይነት ነገር ያስፈልገናል። ስሜት፣ ጎሰኝነት፣ ነውጠኝነት እንዲያሸንፍ ከፈለግን ደግሞ ያየናቸውን እድሎች በሙሉ ማበላሸት በቂያችን ነው። ብዙ እድሎች ተሰጥተውን ብዙ ጊዜም ተጉዘን በመሃል የህዝቡ ስሜት ወደ ላይ ከፍ ይልና እንደገና ተስፋ ቆርጦ ወደ መቃብር ይመለስና እንደገና ይነሳና እንደገና ይጠፋና በተለይ በዘመናዊ ፖለቲካችን የብዙ ሰው ጉዞ ተስፋ መቁረጥ የተሞላበት ነው። ይሄ ዘመናዊ ፖለቲካ የምንለውን ከጀመርንበት ከ60ዎቹ ጊዜያት እንኳ ጀምሮ ስናይ የመጀመሪያው አብዮት ሶስት ታላላቅ ይቺ ሀገር ቆማበት የነበረውን አምድ ሰብሮ ነው የጀመረው። እነሱም ለብዙ ዘመናት የቆየ ዘውዳዊ ስርዓት ነበረ። ንጉሱን ገደለ። ዘመናዊውን አገር ይገነባሉ ተብለው የሚታመንባቸውና ህዝቡ የተማረ ይግደለኝ እስከ ማለት የደረሰባቸው የተማረው ትውልድ ነበረ። እሱም በአደባባይ አነጠፈ። የህዝቡን ሞራል ከፍ አድርገው የኖሩ የሃይማኖት ተቋማት ነበሩ። የሃይማኖት አባቶችን ገሎ የት እንደደረሰ አልታወቀም። እነዚህ ሶስቱን የአገር ዋልታዎች ሰብሮ ነው አብዮቱ የጀመረው። ከዛ በኋላ የተነሳው ነገር በሙሉ እንዲህ እየሰበረ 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 እዚህ ስለደረሰ የህዝቡ የፖለቲካ ታሪክ የፖለቲካ ስብራት ታሪክ ሆኖ ነው የቀረው። አሁን እንዲህ አይነት ተስፋዎች በየቦታው ብቅ ሲሉ ሰው በሁለት መንገድ ነው የሚያየው። በአንድ በኩል በደስታ በተስፋ፣ በሌላ በኩል ደግሞ በስስት እና በስጋት ነገስ ይሄ ይደገም ይሆን የሚል እባብ ያየ በልጥ በረየ የሚለው አይነት ማለት ነው። ስለዚህ ኢትዮጵያ እንዲህ ጠንካራ የሚሆኑ አራትና አምስት የፖለቲካ ተቋማት ካሏት ችግሮቿን በሙሉ ለመሻገር እንደ አንዱ አምድ ትወስዳቸዋለች። እዚህ አመራር ሁናችሁ አባላት ሁናችሁ ያላችሁ ኃላፊነቱ ለፓርቲያችሁ ብቻ አይደለም። የትናንትናውን ታሪክ ለማሻገር ነገ ለሚመጣው ትውልድ ዱላውን ለማቀበል ዛሬ ያለው ሰው ደግሞ አዲስ ታሪክ እንዲጽፍ ኃላፊነት አለባችሁ። ከፓርቲ ከድንበር የተሻገረ ነው። ትልልቅ ሀሳቦች በተሸነፉ ቁጥር ትንንሽ ሀሳቦች ምንም ማስረጃ ሳያስፈልጋቸው ያሸንፋሉ። ምንም ማስረጃ ሳያስፈልጋቸው ዛሬ አገር የሚረብሹ ትውልድ የሚገሉ ሀሳቦች በደንብ እንዲያሸንፉ ያደረግናቸው እነሱ ማሸነፍ አቅም ስላላቸው ሳይሆን በሌላው መንገድ ያለው ባለመስራቱ ነው። ልክ የኤሊ ማሸነፍ ከጥንቸል መተኛት እንደመጣው ማለት ነው። ስለዚህ ኤሊዎቹን እንዳያሸንፉ ከፈለግን ጥንቸሎቹ መሮጥ አለብን። ጥንቸሎቹ በተኙ ቁጥር ኤሊዎቹ ያሸንፍ። ያ ማሸነፋቸው ከኤሊዎቹ ጥንካሬ የሚመጣ አይደለም። ጥንቸሎቹ ከተኙላቸው በእነሱም ላይ ቢሆን ተራምደው ማሸነፋቸው አይቀርም። ስለዚህ ኃላፊነትን ከዛ አንጻር መታሰብ አለበት። በተለይ ዜግነት የዜግነት ኃላፊነትም ጭምር አለበት። የዜግነት ኃላፊነቱን የሚወጣ እኔ ምን አገባኝ የሚል ሰው ሳይሆን እኔ ያገባኛል፣ ለማን ነው ምቶ ኢትዮጵያን ለማን ነው ምንቶ? አይ እኔም አይመለከተኝና እሱም በተለየ ሁኔታ የሚመለከተው፣ እኔም የማያገባኝ እሱ በተለየ ሁኔታ የሚያገባው፣ እኔም አልንገበገብላትና እሱ በተለየ ሁኔታ የሚንገበገብላት ሌላ ማንም የለም። ሌላ ማንም የለም። በተውነው ቁጥር ግን ሌሎች እንዲያሸንፉ እድል እንሰጣለን። ብርሃኑን ባጠፋን ቁጥር፣ ሻማውን ባጠፋን ቁጥር፣ ኩራዙን ባጠፋን ቁጥር ለጨለማው እድል እንሰጣለን። እዚህ ቤት ውስጥ ጨለማ እናምጣ ብንል ምንም አይነት አዲስ ፍልስፍና አያስፈልገንም። እዚህ በዙሪያችን ያለውን መብራት ማጥፋት ብቻ በቂ ነው። ስታጠፉት ጨለማ ይመጣል። ጨለማው መልፋት የለበትም። ጨለማን ለማምጣት ምንም ድካም አያስፈልግም። ድካም የሚያስፈልግ መብራት ለማምጣት ነው። ጨለማውን ለማምጣት መብራት ማጥፋት ብቻ በቂ ነው።
ስለዚህ ጨለማ እንዲነግስ እየፈቀድን ያለነው እንዲህ አይነት መብራቶችን ቀስ በቀስ እያጠፋን እያጠፋን እየጠፋን የመጨረሻ ሰው ተስፋ ወደ መቁረጥ እየመጣ የመጣ የመጨረሻ የሀገራችን ሰው ሁለት አይነት ብርሃን አለ ይላል፣ ወይም ሁለት አይነት መብራት አለ። አንዱ እንዲህ ወገግ አድርጎ በደንብ የሚያሳይ ነው። መንገዱን በደንብ ያሳያል፣ በደንብ ያሳየዋል መንገዱን። መኪናውም ሲሄድ እግረኛውም ሲሄድ ገደል አይገባም፣ አውሬ አያጋጥመውም፣ እሾህ አይወጋውም፣ ሌባ አያገኘውም። መንገዱን በደንብ ስለሚያሳየው። ይሄ ካልተገኘ ደግሞ ማዶ የሰውየውን መድረሻ የሚጠቁም ጭላንጭል መጨረሻው ላይ የሚበራ መብራት ደግሞ አለ። እሱ መንገዱን አያሳየውም፣ ጎዳናውን አያሳየውም፣ ከጅብ አያስጥለውም፣ ከገደል አያወጣው። መድረሻውን ግን ተስፋ አድርጎ እንዲጓዝ ያደርገዋል። እዛ ነው የምደርሰው እያለ ቢያንስ መንገዱን አይስትም፣ መንገዱን አይስተውም። ለምን? መብራቱ ከሩቅ ስለሚታይ። ኢትዮጵያ ውስጥ አሁን ወገግ ያለ መንገድ የሚያሳይ መብራት ባናገኝም ቢያንስ መንገድ እንዳንስት የሚያደርግ እዛ ማዶ የሚታይ መብራት እያየን ስለሆነ እሱን የበለጠ ቦግ አድርገን መንገድ የሚያሳይ ከመንገድ ጠቋሚነት ወደ መንገድ አሳይነት መቀየር አለብን እንጂ እሷንም አጥፍተን የድንግዝግዝ ጉዞ እንዳንጓዝ እጅግ በጣም አደራ እላለሁ። አመሰግናለሁ።
ማህበራዊ ፍትህ አመራሮችና አባላት፣ ውድ የመስራች ጉባኤ ተሳታፊዎች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ የኢትዮጵያ ዜጎች ለማህበራዊ ፍትህ መስራች ጉባኤ ላይ ተገኝቼ መልእክት ለማስተላለፍ እድል በማግኘቴ በድርጅቴ በኢህአዴግና በራሴ ስም የተሰማኝን ልባዊ ደስታ ልገልጽ እፈልጋለሁ። ኢትዮጵያችን የቀደምት ዓለም ስልጣኔ ባለቤት፣ የነጻነት ተምሳሌት፣ በርካታ የተፈጥሮና ሰው ሰራሽ ሀብቶች ባለቤት እንዲሁም የተለያዩ ማንነቶችና እምነቶች በልዩነትና በአንድነት ተጠብቆ አያሌ ከባድ ጊዜዎችን በጽናትና በመተባበር ተሻግሮ አንዱ ለሌላው ደጀን በመሆን የገነባት ድንቅ ሀገር ናት። ከብዙ በጥቂቱ ለመግለጽ ያክል ታላቁ የአድዋ ድል ጨምሮ በተለያዩ ወቅቶች ከሁሉም አቅጣጫ ሊቀራመቷት ያቀዱና የሞከሩ ወራሪዎችን ያለ ወሬ ነጋሪ አስቀርታ ነፃነቷን አስጠብቃ በውጤቱም የራሷ ፊደልና አቆጣጠር ያላት ያልተበረዙ አገራዊ ቋንቋዎች፣ የተለያዩ አገር በቀልና አገር በቀል ባህል የተዋበች ከመሆኗም በላይ የሃይማኖትና የማንነት ብዝሃነትን ከጅምሩ በማክበር በመጽሐፍ ቅዱስ ሳይቀር የተመሰከረላት ፍትሐዊና ጥበበኛ ሕዝቦች ሀገር ስለሆነች በአንድ በኩል ኩራት፣ በሌላ በኩል ደግሞ ትልቅ የትውልድ ሀገራዊ ቅብብሎሽ ኃላፊነት ሊሰማን ይገባል። ውድ የጉባኤ ተሳታፊዎች፣ ሀገራችን የነበረችበት የድህነት አረንቋ ጥልቀትና የአፈጻጸም ድክመቶች ተደማምረው ሁሉም የሰላም የልማትና የዴሞክራሲ ስርዓት ግንባታ ዘርፎች ለሕዝባችን የሚገባውን ውጤት ለማረጋገጥ ረጅም መንገድ የሚቀረን መሆኑን ድርጅታችን ኢህአዴግ በጽኑ ያምናል። ልክ እንደ ወትሮ ሁሉ ከሁሉም የሀገራችን ብሔር ብሔረሰቦችና ሕዝቦች ጋር እጅ ለእጅ ተያይዘን ለሕዝባችን የሚገባውና የሚቀረውን አስተማማኝ የሰላም የቀጣይነት ፍትሐዊ ተጠቃሚነት ያለው የልማትና የዲሞክራሲ ስራችንን ባልተራዘመ ጊዜ ውስጥ በይበልጥ ማረጋገጥ እንደሚገባን ለአፍታም ቢሆን መዘንጋት የለበትም። ይህ እንዳለ ሆኖ ከወትሮ በተለየ ባለፉት 3 ዓመታት ያጋጠሙን ሀገራዊ ችግሮች ገጥመውናል። ለእነዚህም ዋና ምክንያቶች የዲሞክራሲ ምህዳር መጥበብ፣ የሰብአዊ መብቶች ጥሰት መበራከት እና የፍትሐዊ ተጠቃሚነት ችግሮች መሆናቸውን ኢህአዴግ በጥልቀት ገምግሞ አቋም የወሰደባቸው ጉዳዮች ናቸው። በመፍትሄ እርምጃዎችም ከተወሰዱት ውስጥ የጸረ ሽብር የተፈረጁ ግለሰቦችና ተቋማት ነፃ እንዲወጡ፣ ሕጎች እንዲሻሻሉ፣ ለፍትህ የታሰሩ ዜጎች እንዲፈቱ፣ የሕዝቦች ፍትሐዊ ተጠቃሚነትና የፕሬስ ነፃነት እንዲረጋገጥ እንዲሁም ብሔራዊ ምርጫ ቦርድን ጨምሮ የዲሞክራሲ ተቋማት እንዲሻሻሉና ታማኝነት ያላቸው እንዲሆኑ፣ በዲፕሎማሲ መልክም ከጎረቤት ሀገራት ጋር ኢትዮጵያ የበለጠ ወንድማማችነት ላይ የተመሰረተ ብሔራዊ ጥቅሟን ያስከበረ እንዲሆን ለማረጋገጥ ሰፊ ስራ ተሰርቷል። በተለይም ለ2 አስርት ዓመታት የዘለቀው የኢትዮ ኤርትራ ግንኙነት ወደ መልካም ጉርብትናና የጋራ ተጠቃሚነት እንዲቀየር አስችሎናል።
በዓለም አቀፍ ደረጃ አመርቂ የዲፕሎማሲ ውጤቶች አስመዝግበናል። የተጀመረው ለውጥ ተከትሎ ኢህአዴግ ለፖለቲካ ኃይሎች ያደረገውን የሰላም ጥሪ ተቀብላችሁና አምናችሁ ለተመለሳችሁ የፖለቲካ ኃይሎች እንዲሁም እዚህ ሀገር ውስጥ ስታገሉ የነበራችሁ ሁሉ ኢህአዴግ ለእናንተ ያለውን አክብሮት ሊገልጽ ይወዳል። የኢትዮጵያ ዜጎች ለማህበራዊ ፍትህ በሚል ስም አንድ ላይ የተሰባሰባቸው የፖለቲካ ፓርቲዎች ለቀሩም በጎ ምሳሌ እንደምትሆኑ እናምናለን። የተለያዩ የፖለቲካ ፓርቲዎችና አስተሳሰቦች እንጂ የተለየ ሕዝብና ሀገር ስለሌለን በፍጹም ቅንነትና በቅን ልቦና በሚያግባቡ ጉዳዮች አብረን እየሰራን፣ በማያግባቡን ጉዳዮች በዲሞክራሲያዊ መንገድ እየፈታን በሀገራችን የዲሞክራሲና የሰላም ሁኔታ ወደ ከፍታ እንደሚያደርሳት እምነታችን የጸና ነው። ለተመረጣችሁና ኃላፊነት ለወሰዳችሁት በሙሉ መልካም የስራ ዘመን እንዲሆን እንመኛለን። አመሰግናለሁ።
በጣም እናመሰግናለን።